ሌላው አንድ ሰው በወጣትነቱ ሁሌ አእምሮ ውስጥ ተቀርጾ ሊቀር የሚገባው መርሆ መልእክተኛችን ዓለይሂ ሰላቱ ወሰላም ያሰፈሩልን አንድ ትልቅ መርሆ ነው። እሱም ኢማም ሙስሊምና ሌሎች ከአቡ ሁረይራ ባስተላለፉት ሐዲስ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም احرص على ما ينفعك واستعن بالله ولا تعجز ይላሉ። በሐዲሱ መግቢያ ላይ المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير ይላሉ። ጠንካራ ሙስሊም ከደካማው አላህ ዘንድ ይበልጥ የተወደደና የተሻለ ነው። وفي كل خير፣ ሁሉም ያው አማኝ በመሆናቸው አላህ ዘንድ ተወዳጅ ናቸው። ደረጃው ግን የጠንካራው ይበልጣል። ለምን? ጠንካራ ሙስሊም በአካል ራሱ ጠንካራ ከሆነ ለኢስላም ለራሱም የሚያበረክተው አስተዋጽኦ ከፍተኛ ይሆናል ማለት ነው። ከዚያ በኋላ አንድ የህይወታችን መርሆ ሊሆን የሚገባ ቁም ነገርን ነው የሚያስጨብጠው። ሁሌ ልናስታውሰው የሚገባ ሐዲስ ነው። احرص على ما ينفعك፣ በሚጠቅምህ ነገር ላይ ጉጉት ይኑርህ ማለት ነው። ልብ በሉ፣ የሚጠቅምህ ነገር ሲባል ከሁሉ በፊት እዚህ ላይ ቅድሚያ የሚነሳው የአኺራ ጉዳይ ነው። ዲናችንን ማስተካከል፣ አኺራችንን ዘለዓለማዊ የማይቋረጥ ህይወት ነውና ወይ እሳት ወይ ጀነት የምንገባበት፣ ከሁለት ውጭ አማራጭ የሌለበት ዋነኛ መኖሪያችን ነውና ስለዚያ ቅድሚያ ማሰብ አለብን። ግን መልእክተኛው ዓለይሂ ሰላቱ ወሰላም በሚጠቅምህ ነገር ላይ ጉጉት ይኑርህ ሲሉ የአኺራን ጉዳይ ብቻ እያነሱ አይደለም። በዱንያም ጉዳይ ላይ አንድ ሰው ለሆነ ኸይር ነገር ቢነሳሳና ቢጓጓ ሐላል እስከሆነ ድረስ የሚመሰገን እንጂ የሚወቀስ አይሆንም። ለምን? على ما ينفعك፣ ما በኡሱል ፊቅህ እንግዲህ من صيغ العموم፣ የሚጠቅምህ ማንኛውንም ነገር ማለት ነው። በዚያ ላይ ጉጉት ይኖር፣ ሐላል ይሁን እንጂ ማንኛውም ጠቃሚ ነገርን ለማድረግ ጉጉት ይኖር። ስለዚህ ራሴን መጥቀም አልፈልግም፣ በዚህ ጉዳይ ላይ ብዙ ማሰብ አልፈልግም ብሎ መዘናጋትና መድከም መስነፍ في الحقيقة የአማኝ መገለጫ ሊሆን አይገባም ማለት ነው።